እንደምናላችሁ የሲኤምቲቪ ተመልካቾቻችን፣ በጌታ በኢየሱስ ክርስቶስ ስም ሰላም እንላችኋለን። የጀመርነውን የመጨረሻው ዘመንና የጌታ ኢየሱስ ክርስቶስ ምጽአት የሚለውን ትምህርት በዮሐንስ ራእይ ላይ የተመሰረተ ትምህርት ዛሬ እንቀጥላለን። አብሮኝ ነቢይ ብሩክ ከኔ ጋር አለ። እሱና እኔ አብረን እየተወያየን የዮሐንስ ራእይ ምዕራፍ 1ን አብረን እናጠናለን። እናንተም በቤታችሁ ዮሐንስ ራእይ ከፍታችሁ ምዕራፍ 1ን ማስታወሻችሁን ይዛችሁ አብረን እናጠናለን። መንፈስ ቅዱስ በመካከላችን ታላቅ በረከትን ያደርጋል። ለጌታ ለኢየሱስ ክርስቶስ መምጣት ቀን ደግሞ የምንዘጋጅባቸውን እውነቶች ያስታጥቀናል። እግዚአብሔር ይባርካችሁ። አሁን አብረን እንጸልይና ወደ ትምህርቱ እንሄዳለን። አምላካችን እግዚአብሔር ሆይ፣ ዛሬ እንደዚህ አይነትን ጊዜ ስለሰጠህ እናመሰግንሃለን። ይህን ሚዲያ የሚከታተሉ በየትኛውም ዓለም ያሉ ቅዱሳን ወንድሞች እህቶች፣ በጌታ በኢየሱስ ክርስቶስ ስም ያንተ ብርሃን እንዲመጣላቸው፣ በዚህ መጨረሻ ዘመን አንተ እንድንሰማው የፈለግከውን፣ እንድንጠብቀው የፈለግከውን፣ እንድናደርገው የፈለግከውን፣ ለአንተ መምጣት ደግሞ የሚያዘጋጀንን እውነት በጌታ በኢየሱስ ስም ግለጥልን። መልካምነት በመካከላችን ይሁን። በጌታ በኢየሱስ ስም አሜን፣ አሜን። ክብር ለጌታ ይሁን። ባለፈው ዮሐንስ ራእይን መግቢያ ማን እንደጻፈው እና መቼ እንደተጻፈ፣ ለምን እንደተጻፈ፣ ለማን እንደተጻፈ ሰፋ ያለ መግቢያ አይተናል። ዛሬ ደግሞ የዳሰሳ ጥናት ነው የምናደርገው። በተለይ በጌታ በኢየሱስ ክርስቶስ መምጣት ላይ የሚያግዘንን፣ በአጠቃላይ የመጽሐፉ theme የኢየሱስ ክርስቶስ ዳግመኛ ተመልሶ መምጣትና ፍጻሜ ስለሆነ ለፍጻሜው የሚያግዙንን እውነቶች በየስፍራው እናያለን። በዛ መሀል ደግሞ ሌሎችንም የተጻፉ እውነቶች ሁሉ የምንዳስስበት ይሆናል። ባለፈው ታስታውሱ እንደሆን የዮሐንስ ራእይን ስናይ ያየናቸው በጣም ደስ የሚሉ ነጥቦች አሉ። ከነቢይ ብሩክ ጋር ሰፋ ባለ ሁኔታ ተወያይተናል። የዮሐንስ ራእይ መጽሐፍ ልክ የ66ቱ የመጽሐፍ ቅዱስ መጽሐፍቶች ጥራዝ የመጨረሻው ክፍል እንደሆነ ሁሉ ልክ እንደዛው የዘመናትም መደምደሚያ፣ የመገለጦች ሁሉ መደምደሚያ፣ የራእዮች ሁሉ ድምር ነው። በመጽሐፍ ቅዱስ በብሉይ ኪዳንም በአዲስ ኪዳንም የተነገሩ ራእዮች፣ ትንቢቶች፣ መልእክቶች ሁሉ ተደምረው አንድ ላይ የተቀመጡበት የ prophecies ሁሉ sum up ነው እና እሱን በምንመለከት ጊዜ ወደኋላም ወደፊትም እየሄድን እግዚአብሔር በቀደሙት አባቶች ነቢያት ምን እንደተናገረ፣ ከዚህ በኋላ ግን ከዚህ መጽሐፍ በኋላ የሚነገር ሌላ የተለየ ትንቢት የለም። መዝጊያ ነው። ልክ የመጽሐፍ ቅዱስ መዝጊያ ተደርጎ እንደተቀመጠ የትንቢት ሁሉ መዝጊያና መደምደሚያ ነው። የትንቢቶችን ምሳሌዎች መፈጸምም ነው። በምሳሌ የተነገሩ ትንቢቶች ሁሉ አካላዊ ቅርጽ ይዘው እውነት ሆነው የምናያቸው ነው። በብዙ ነቢያት እና ሐዋርያት አባቶች ምሳሌ በሆነ ስውር በሆነ ነገር ሲነገር የነበረው አካላዊ ቅርጽ ይዞ እውነቱ ፈጦ የሚታይበት ነው። ሙሉ በሙሉ የመንፈሳዊ ዓለም መገለጥ ነው። ራእይ መጽሐፍን ስናይ ሁሉ ነገር መንፈሳዊ ዓለም ላይ፣ ሌሎች መጽሐፍቶች እንደምታስታውሱት አንዳንድ ጊዜ ሌሎች ሂደቶችም ሌሎች scene ኦችም አሉ። ራእይ መጽሐፍን ስናይ ግን ባለራእዩ ዮሐንስ ከዛ ወጥቶ በአካላዊ ስጋ ሌላ ቦታ ሄዶ አንድ ዓመት 2 ዓመት የሚያሳልፍበት ታሪክ የለም። ጀምሮ እስኪጨርስ ድረስ vision ነው የምናየው፣ ያየውን ራእይ ነው የምናየው እና ከሌሎች መጽሐፍት እጅግ ለየት ያለ መንፈሳዊ ይዘት ያለው፣ ማለት ሁሉም መንፈሳዊ ቢሆንም ሙሉ በሙሉ ግን ይሄ መንፈሳዊ ዓለምን ብቻ የሚያስቃኝና የሚያስደስስ መጽሐፍ ነው። ሌላው በዚህ መጽሐፍ ላይ የምናየው ለዘመናት ለዘመናት የነበረ ተቃርኖና ጦርነት መደምደሚያ የሚያገኝበት ነው። በጎ ከክፉ፣ ብርሃን ከጨለማ፣ ኃጢአት ከጽድቅ፣ እግዚአብሔር ከጨለማው ዓለም ገዢ ጋር የነበረው የብዙ ዘመናት conflict መጨረሻ ላይ የሚደመደምበትና ተቃርኖ የሚያበቃበት፣ ሁሉም ነገር ወጥ የሚሆንበት፣ ሰላም የሚሆንበት፣ የተቃራኒ የሚባል positive negative የሚባል ነገር የማይኖርበት የመጨረሻ መደምደሚያ መጽሐፍ ነው እና በዚህ መጽሐፍ የምናያቸው ነገሮች ሙሉ በሙሉ የቀጣዩን ዘመን አስተሳሰባችን መቀየር የሚችል ነው። በዘመናት መካከል በእነዚህ ተቃራኒ ነገሮች ቅድም በጠቀስኳቸው ነገሮች ላይ ሲደረግ የነበረው ጦርነት በዚህ መጽሐፍ ጥናታችን እንደምናየው ማጠቃለያ የሚያገኝበት፣ መደምደሚያ መቋጫ የሚያገኝበት መጽሐፍ ነው። ባለፈው እንደነገርናችሁ ይሄ መጽሐፍ የጌታ የኢየሱስ ክርስቶስ ማንነትን እና ምንነትን ማዕከል ያደረገ ነው። በዚህ መጽሐፍ ውስጥ ማዕከላዊ ነገር ጌታ ኢየሱስ ክርስቶስ ነው። ይሄም የሚያሳየን በእግዚአብሔር የዘላለም እቅድና ሀሳብ ውስጥ ማዕከሉ የእግዚአብሔር ልጅ ኢየሱስ ክርስቶስ መሆኑን ነው። ኢየሱስ ክርስቶስ ለሁሉ ነገር ምክንያት ነው። ለሁሉ ነገር ፍጥረት ለመፈጠሩ መጽሐፍ ሲናገር በቆላሴስ ላይ ሁሉ በእርሱ፣ ሁሉ ለእርሱና ሁሉ ለእርሱ ሆነ ይላል። እግዚአብሔር አብ ፍጥረትን ለመፍጠር ወይም ሥላሴ ሲወስን መነሻው ኢየሱስ ክርስቶስ ነው። ከዛ የወደቀው ፍጥረት እንደገና ሲታደስ መንገዱ ኢየሱስ ክርስቶስ ነው። መጨረሻም ደግሞ የሚደመደመው በጌታ በኢየሱስ ክርስቶስ ጌትነት፣ አምላክነት፣ ገዥነትና ንጉስነት ነው። ስለዚህ በራእይ መጽሐፍ የምናየው የኢየሱስ ክርስቶስን ማዕከላዊነት ነው። ሁሉ ነገር ተጠቅሎ ያለው በጌታ በኢየሱስ ክርስቶስ ውስጥ ነው። የሁሉ ነገር የመገኘት እና የድምዳሜው ምክንያት ጌታ ኢየሱስ ክርስቶስ ነው። እኛም የተፈጠርነው በሱ ምክንያት ነው። የምንኖረውም በሱ ምክንያት ነው። መጨረሻም ፍጻሜያችን በሱ ነው። ስለዚህ በዚህ መጽሐፍ ውስጥ ትልቅ አንድ የምናየው ነገር ያን ነው። ይሄን መጽሐፍ ስናጠና በሕይወታችን ትልቁ ትልቁ ሀብት ያ ነው። ከጌታ ኢየሱስ ክርስቶስ ጋር ያለውን የዘላለም የእግዚአብሔር ሀሳብ መረዳታችን ሕይወታችን ከምን ጋር ማስተካከል እንዳለብን እንድናይ እንድናውቅ ይረዳናል ማለት ነው። በዚህ መጽሐፍ የሚጠነጠነው በሰዎች ድካም ወይም በእግዚአብሔር ኃይል ላይ የተመሰረተን ነገር ይሄ የአንጻራዊነት ወይም እግዚአብሔርን ለማግዘፍ ሰውን ለማድከም ወይም ሰውን ለማድከም እግዚአብሔርን ለማግዘፍ ሳይሆን እግዚአብሔር ከሰዎች ጋር ባለው ህብረት ምን ሊሰራ እንደወደደ፣ ኃጢአተኞችን ቀድሶ የወደቁትን አንስቶ በሰዎች ውስጥ ሆኖ እግዚአብሔር የታሪክን ድምዳሜና ፍጻሜ እንደሚሰራ የሚያሳይ መጽሐፍ ነው። ያ ማለት ሁላችን በዚህ መጽሐፍ ውስጥ ተስፋ አለን ማለት ነው። እንደምናስበው እንደምንገምተው መጽሐፉ ተስፋ አስቆራጭ፣ ግራ የሚያጋባ፣ ፍርድና ቁጣ የተሞላ ብቻ ሳይሆን እግዚአብሔር ከደካማዎች ጋር በደካማዎች ውስጥ ሆኖ የሚሰራውንና ኃጢአተኞችን አንጽቶ ቀድሶ ለአባቱ መንግስትና ካህናት አደረገን ይላል። እንዴት ላለ ክብር እንደሚያበቃ፣ እንዴት ላለ የደመቀ እና ያማረ ግሎሪየስ የሆነ ፍጻሜ እንደሚያበቃ የሚያሳየን መጽሐፍ ነው። ከባለፈው ትንሽ ልጨምርበት ብዬ ነው። ዛሬ ደግሞ እለፍ ብለን ሌሎችን ክፍሎች እንመለከታለን። አብራችሁን ቆዩ። እግዚአብሔር ይባርካችሁ። ስለዚህ ከመጀመሪያው እንጀምርና ነቢይ ብሩክ በአንተ ልጀምር መሰለኝ። እያነበብን ያለውን የእግዚአብሔርን ቃል ብንከፋፈል መልካም ነው። የተወሰኑ ቁጥሮችን አብረን ብታነብልንና እግዚአብሔር ምን እንዳስተማረህ ብታካፍለን።
መልካም። ቅድም ባለው መግቢያ ላይ ትንሽ ለመጨመር አንድ ነጥብ ያህል ስለ ራእይ መጽሐፍ ልንረዳ ከሚያስፈልጉን ነገሮች አንዱ መጽሐፉ የትንቢት መጽሐፍ ነው። ነገር ግን የትንቢት መጽሐፍ ማለት ወደፊት የሚፈጸመውን ብቻ የሚናገር መጽሐፍ አይደለም። ነገር ግን ከሌሎች ትንቢቶች በተለየ መልክ ወደፊት ሊሆን ያለው ለምሳሌ እንዲህ ይሆናል በሚል ሳይሆን ዮሐንስ እዚህ ጋር ተደርጎ ያየውን ተፈጽሞ ያየውን ነው በራእይ መጽሐፍ የጻፈልን እና እንደዚህ አይነት ትንቢት የመቀየር ነገር አናይም በመጽሐፍ ቅዱስ። ለምን? ተፈጽሞ የተጻፈ ነው። ለምሳሌ የጌታ ኢየሱስ መምጣት እርግጥ ነው። በመጽሐፉ የተጻፉ ትንቢቶች መፈጸም እርግጥ ነው። የአውሬው መምጣት እርግጥ ነው። የአውሬው መጣል እርግጥ ነው። በዚህ ውስጥ ማለት ጸሎት የሚቀይረው፣ ሁኔታዎች የሚቀይሩት እንደዚሁ የሚለዋወጥ አይነት ትንቢት ሳይሆን ነገር ግን የሚፈጸም ነው። መጽሐፍ ቅዱስ ላይ እንደዚህ ተፈጽመው የተጻፉ ትንቢቶች ማለት እንደተፈጸመ የተጻፉ ትንቢቶች ሲቀየሩ አናይም። ለምሳሌ ጌታ ኢየሱስ ክርስቶስ የመጀመሪያው መምጣት መወለዱ ተነግሯል እና ነቢያት በሚናገሩበት ጊዜ ያንን ለምሳሌ ኢሳይያስ 53 ላይ ብንወስድ እንደተደረገ አድርጎ ነው የሚናገረው። በእውነት ደዌያችንን ተቀበለ ነው የሚለው። ማለት ይቀበላል አይደለም፣ ደዌያችንን ይቀበላል ሳይሆን ደዌያችንን ተቀበለ ሕማማችንም ተሸክሟል ነው የሚለው እና እንደዚህ አይነት prophecy ዎች ማለት ተፈጽመው መጀመሪያ በእግዚአብሔር ዘንድ ተፈጽመው ነገር ግን በምድር ላይ መገለጥ የሚቀራቸው prophecy ዎች ናቸው። ራእይ መጽሐፍን በመጨረሻው ላይ እግዚአብሔር ተፈጸመ ብሏል። ወደ እንግሊዝኛው ብንሄድ "It is finished" ነው የሚለው፣ it is done ነው የሚለው። ጌታ ኢየሱስ በመስቀል ላይ ሁሉን ስራ ከጨረሰ በኋላ ተፈጸመ ያለው ቃል ምንድን ነው? "It is finished" ነው የሚለው፣ ማለት ስራው አልቋል፣ mission ኑ አልቋል። ሰርቶ ወደ ምድር የመጣበትን፣ ከአባቱ ዘንድ የመጣበትን ዓላማውን ካጠናቀቀ በኋላ "It is finished" አለ፣ ማለት ስራው አለቀ፣ ተልእኮ ተፈጸመ ማለት ነው። ራእይ መጽሐፍ ደግሞ "It is done" ነው የሚለው፣ ማለት ተከናውኗል፣ አልቋል፣ ተዘግቷል ማለት ነው።
ገና እያየው ወደፊት
እያየው ወደፊት ሊሆን ያለ ግን የተከናወነ
ግን እሱ ሲያየው ግን "It is done"።
It is done፣ ተዘግቷል፣ ተሰርቶ አልቋል፣ ተዘግቷል፣ ሁሉም ነገር ተዘግቶ አልቋል። እና አሁን የምንጠብቀው ያንን ነገር መገለጥ ነው፣ በምድር ላይ መገለጥ ነው። ነገር ግን ሁሉም ነገር ራእይ መጽሐፍ ላይ እንደምናየው ተዘግቶ አልቋል። እና ስለዚህ ምንም ሁኔታዎች የሚቀይሩት አይነት አይደለም፣ ነገር ግን የተፈጸመ ነው። እና ይሄንን ለማለት እፈልጋለሁ። ከዛ አሁን ወደ ንባብ።
ይህን ስትናገር አንድ ምሳሌ በውስጤ እየተመላለሰ ነበረ። አሁን በሰከንዶች ልዩነት ሌላ ሀገር የሚደረገውን ነገር live መመልከት እንችላለን በአሁኑ ሰዓት። ቀደም ባለው ጊዜ ግን በተወሰነ ሰዓት difference ነው፣ ልዩነት ነው። ወደኛ እዛ ለምሳሌ የእግር ኳስ ጨዋታ እንግሊዝ ሀገር እየተከናወነ በአሁኑ ሰዓት ቢሆን፣ በአሁኑ ሰዓት ጎል ተቆጠረ፣ ገባ፣ የምንደግፈው team ተሸነፈ፣ ግን እኛ አልደረሰንም፣ ፊልሙም ዜናውም አልደረሰንም። እና ከአንድ ሰዓት በኋላ ቢደርሰን ቴሌቪዥናችን ከአንድ ሰዓት በኋላ ልክ እንደ ቀጥታ የሚያስተላልፍበት ዘመን ድሮ ነበረ እንደዚህ አይነቱ። እና በዛ ዘመን ሁላችንም ልክ ጨዋታው ተጫውተውት እንዳልጨረሱት ሆነን እኛ ቁጭ ብለን ሊገባ ነው፣ ሊያሸንፍ ነው፣ እንትና ነው የሚያሸንፈው፣ ግን already አሸንፏል፣ ያኛውም already ተሸንፏል። ግን እዚህ ያለ ነው ግን እዛ የሚደረገውን ነገር ስላላየን ለእኛ ይሄኛው ገና future ነው፣ ለእነሱ ግን past ነው። እና የመንፈሳዊው ነገርም አሁን እንዳልከው ትንቢታዊውም ነገር በአጠቃላይ በመንፈሳዊ ዓለም already የተከናወነ፣ ግን አንዳንዶቹ ደግሞ conditional አሉ። Conditional ማለት መለወጥ የሚችሉ፣ መቀየር የሚችሉ፣ በሰው ጸሎት ወይም ንስሐ መግባት ወይ ወደ እግዚአብሔር መመለስ ወይም ደግሞ ባለመታዘዝም የተገባ ተስፋ ካለ ሊቀለበስ ይችላል። የዮሐንስ ራእይን ግን ስናይ ሊሆን የተገባው ይላል። አሁን ስናነበው እናገኘዋለን። በምድር ላይ ሊሆን የተገባው ወይም must የሚል ቃል ነው። ወደ እንግሊዝኛው ብንሄድ must የሚል ቃል ነው የሚጠቀመው። እና በእግዚአብሔር አብ ዘንድ ያለቀ፣ የሰዎች ጸሎት የማይቀይረው፣ ንስሐም የማይቀይረው ነው። አሁን ከዚህ በኋላ አውሬው አይምጣ ብለን በጾም በጸሎት ብንጸልይ የሚሆን ነገር አይደለም። ወይም መቅሰፍቶች አሉ። ሰባቱ መለከቶች ሲነፉ በምድር ላይ የሚወርዱ መቅሰፍቶች አሉ። እንዳይወርዱ ብለን ጾም ጸሎት በማወጅ፣ አሁን እያወጅ ነው እንዳለ ነው፣ በማወጅ ጾም ጸሎት የሚረዳው ነገር ይኖራል። Personal, individual፣ ግን በእግዚአብሔር የዘላለም እቅድ በዚህ ሀሳብ ላይ ግን የሚያመጣው ለውጥ የለም። በግሌ መጾሜ መጸለዬ ለምሳሌ በጊዜው ከሚመጣው ቁጣና ፍርድ እኔ ልድን እችላለሁ። ምድር ላይ ግን ከተወሰኑ ነገር ምድር አትድንም። እና ይሄን በጣም መረዳትና መረዳቱ ለምን ይጠቅመናል? ከእግዚአብሔር ጋር መታገል ሳይሆን፣ against his purpose ወይም ከዓላማውና ከእቅዱ በተቃራኒ ሳይሆን አብረን መስራት፣ አብረን መራመድ እንድንችል ያደርገናል። እና አስገራሚ ነገር ነው እየነገርከን ያለው። እና በዚህም ራእይ መጽሐፍ አንተ እንዳልከው እኔም በጣም ከሚገርመኝ ነገር ባለራእዩ ሲናገር ሁሉን ነገር በአለፈ ጊዜ ወይም በተከናወነ ጊዜ፣ like እሱ ወደዛኛው ዘመን ሄዶ
ወደኋላ ተመልሶ እንደሆነ።
ልክ ነው። ታሪክ ወደኋላ ተመልሰን ነው የምንዘግበው። ታሪክን ወደኋላ ተመልሰን በዚህ ጊዜ እዚህ ቦታ እንትና እንትና ይሄን አደረገ ብለን እንደምንዘግብ እሱ ደግሞ ወደፊት ሄዶ የተደረገን ነገር ነው የሚናገረው። ግን በእኛ ጊዜና በእኛ ዓለም ገና የሆነ፣ ያልደረሰ፣ ግን already የተከናወነ ነገር ነው።
ብለነው ባናቅም አንድ ቃል እዚህ ጋር ባለፈው የተጠቀምነው future history ብለናል እና የወደፊት ታሪክ እንደማለት ነው።
በቃ ልክ ነው። Contradict ቢያደርግም፣ የወደፊት ታሪክ ባይኖርም የሚባል ታሪክ ወደኋላ የተሰራ ነገር የሚዘግብ ቢሆንም ይሄ ግን የወደፊት ታሪክ ነው። Already it has done። ስለዚህ ተጻፈ። It is History, but it's prophecy። እንደዛ ነው። ወደፊት ያለ፣ የተዘገበ፣ ያለቀ የወደፊት History ነው፣ ታሪክ ነው።
History። እወጃ አይደለም ማለት የትንቢት እወጃ አይደለም። እንደዚህ ይሆናል ተብሎ የታወጀ ሳይሆን ግን ተፈጽሞ ግን ደግሞ መገለጡ ብቻ የሚቀር ማለት ነው።
በጣም ጌታ ይመስገን። ስለዚህ ወደ መጽሐፉ እንሂድ።
ምዕራፍ 1 ራእይ መጽሐፍ፣ ዮሐንስ ራእይ መጽሐፍ ምዕራፍ 1። ቤታችሁም ሆናችሁ ይህን የምትከታተሉ አብራችሁን መጽሐፍ ቅዱሳቸውን ይዘው አብረውን ቢሄዱ መልካም ነው። ስለዚህ መጽሐፍ ቅዱሳቸውን እንዲይዙ ማስታወሻ ደብተራቸውን ይዛችሁ አብራችሁን ተከታተሉ። ወደ ውስጥ በገባን ቁጥር የጠለቁ ሚስጥራትን ስለ ጌታ ኢየሱስ ክርስቶስ፣ ስለ ምጽአቱ፣ ስለዚህ አሁን ስላለንበት ዘመን፣ ስለሚመጣው ዘመን፣ በሰማይ ስለሚኖረን ኑሮ፣ ስለ ሁሉም ነገር በጥልቅ የምናይበት ስለሆነ የሚያስደስት ትምህርት ነው። ቢከታተሉን አብረውን ወደ ታች አብረውን ቢሄዱ መልካም ነው።
በመንፈስ ቅዱስ እርዳታ ልክ ማዕበል ሲነሳ ሰርፍ የሚያደርጉ ሰዎች እንደሚንሳፈፉ መንፈስ ቅዱስ ደግሞ ይረዳናል። በዚህ የእግዚአብሔር ቃል ውስጥ እንሄዳለን። ጌታ ይመስገን።
ዮሐንስ ራእይ ምዕራፍ 1 ቁጥር 1፣ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው ይላል። እዚህ ጋር ዘመኑ ቀርቧል ይላልና ዘመኑ ቀርቧል የሚለው time is at hand የሚለው መውሰድ እንችላለን። ማለት በአማርኛው በምን አድርገን መውሰድ እንችላለን? ጊዜው በደጅ ነው ብለን ብንወስደው ማለት አሁን እጄ እዚህ ድረስ ይዘረጋልና በእጄ ለምሳሌ አሁን ይሄን እስክሪብቶ ማንሳት እችላለሁ እና ይሄን እስክሪብቶ እስከማነሳበት ድረስ ያለው ርቀት ቅርብ ነው፣ በእኔና በዚህ እስክሪብቶ መሀል ያለው ማለት ነው። ዘመኑ ቀርቧል ማለት ወይም ጊዜው በደጅ ነው ማለት እጃችን፣ እኔ የተረዳሁት እጃችን እስከሚዘረጋበት ድረስ ለምሳሌ ቅርብ ነው ማለት በጣም ጊዜው እንደደረሰ፣ በእኛና በጊዜው መሀል ጥቂት እርምጃዎች እንዳሉ ነው የሚያሳየው። እና ይሄንን ትንቢት ቃል የሚሰማው እዚህ ጋር ሶስት ነገር አስቀምጧል። የሚሰማው፣ በውስጡ የተጻፈውን የሚጠብቀው።
ቁጥር 3 ላይ ነው።
ቁጥር 3 ላይ ማለት ነው። የትንቢቱን ቃል የሚሰማ እና በውስጡ የተጻፈውን የሚጠብቀውና የሚያነበው እና ይሄንን የሚያደርግ ብፁዓን ናቸው ይላል። እነዚህን የሚያደርጉ ብፁዓን ናቸው ይላል። ራእይ መጽሐፍ ላይ ብዙ ብፁዓን አስቀምጧል። የራእይ መጽሐፍ ግን የመጀመሪያው እዚህ ጋር ነው የምናገኘው እና ይህንን ተመሳሳይ ራሱ በመጽሐፉ ምዕራፍ 22 ቁጥር 7 ላይ እነሆ በቶሎ እመጣለሁ፣ የዚህ መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው ብሎ ጌታ ኢየሱስ ራሱ ተናግሯል። ማለት ይሄንን በዚህ መጽሐፍ የተጻፈውን የሚጠብቅ ማለት የሚከታተለው፣ መፈጸሙን የሚጠባበቅ፣ ልክ የእግዚአብሔርን መንግስት መምጣት ሲጠባበቁ የነበሩ እንደነ አርማትያስ ዮሴፍ አይነት ሰዎች ነበሩ። ማለት ህይወታቸውን በሙሉ ለዛ አሳልፈው ሰጥተው ማለት ነው። ስለዚህ ህይወቱን አሳልፎ ይህንን የሚጠባበቅ፣ ይህንን የሚከታተል፣ ለመፈጸሙን ለማየት ደግሞ የሚጓጓ እንዲህ አይነቱ ሰው ብፁዕ ነው ይላል። ሁለተኛ ደግሞ የሚያነበው፣ ይህንን የሚያነበው የሚሰማው ደግሞ ይላል እና የሚያነብና የሚሰማ ማለት ራእይ መጽሐፍ ልናነበው ማለት ለተወሰኑ ሰዎች ተትቶ የተወሰኑ የመጽሐፍ ቅዱስ አዋቂዎች፣ የመጽሐፍ ቅዱስ አስተማሪዎች፣ ተንታኞች የሚያነቡት የሚያጠኑት መጽሐፍ ሳይሆን ሁሉም ሊያነበው እና ደግሞ ሁሉም ሊሰማው፣ ሁሉም ሊጠብቀው የተገባ መጽሐፍ እንደሆነ ነው ራእይ መጽሐፍን የሚያሳየን። ስለዚህ ራእይ መጽሐፍ ምን አይነት መጽሐፍ ነው? ይሄ ማለት የዮሐንስ መልእክት የሚነበብ ነው፣ እንደገና የሚሰማ ነው እና አንዳንድ ሰዎች በምን ይረዱታል? ይሄን የሚነበብና የሚሰማ የሚለውን በጊዜው በነበረች ቤተክርስቲያን ልክ ጌታ ኢየሱስ የኢሳይያስ መጽሐፍን እንዳደረገው መጽሐፉ በመቅደሳቸው ይቀርባል እና መጽሐፉ ይነበባል፣ ህዝቡ ይሰማል። በቤተ ክርስቲያን እንደዚህ ይደረግ ነበር እና የሚያነበው የሚለው ምናልባት እንደዚህ ጊዜ ብንወስደው የሚያስተምረው፣ ለሌሎች የሚያቀርበው ይህንን መልእክት እንደ የሚሰማ ደግሞ ልክ ቁጭ ብሎ መልእክቱን የሚቀበል፣ የሚያደምጥ፣ እንደገና ደግሞ መልእክቱን ወደ ውስጡ የሚያስገባ፣ የሚያደርገው፣ የሚጠብቀው ደግሞ የሚለው የሚያደርገው፣ የሚከታተለው፣ ሕይወቱን እንደዛ ያደረገ ማለት ነው። እና እነዚህ ብፁዓን ናቸው ብሎ ያሳየናል። ስለዚህ ዘመኑ ቀርቧል ማለት፣ ዘመኑ ቀርቧል ማለት እንዳልነው ቅድም በእኛና በጊዜው ማለት ዘመኑ የሚለው ምናልባት መጨረሻው ሊሆን ይችላል። እና ይሄ ዘመን ማለት እያለፍንበት ነው ያለው አሁን በራእይ መጽሐፍ ያሉ አንዳንድ ነገሮችን፣ ነገር ግን መጨረሻው even በጣም ቅርብ ነው ለኛ። የጌታችን የኢየሱስ ክርስቶስ መምጣት በጣም ቅርብ ነው። ስለዚህ ከእንቅልፍ የምንነሳበት ዘመን ነው። ይሄንን ልንጠብቅ እና ልናደርገው ያስፈልጋል። እና ከእንቅልፍ የምትነሱበት ጊዜ አሁን እንደደረሰ ዘመኑን እወቁ ብሎ ይናገራል ሮሜ 13። እና ከእንቅልፍ የምንነሳበት ይህን የምናደርግበት ዘመን ነው።
በጣም ደስ ይላል። ጌታ ይመስገን። የሚገርም ነገር ነው። ግን እንደዚህ ነው ወይ አሁን እየተረዳን ያለ ነው? እኔ እንደውም እንደሚመስለኝ እንግዲህ በጌታ ቤት ብዙ ዓመታት ነው የቆየ ነው፣ አገልግለናንም ብዙ ጊዜ አንዳንድ ደስ የሚሉ ጥቅሶችን ከራእይ መጽሐፍ ደስ ባለን ጊዜ ለምሳሌ በበጉ ደምና በምስክርነታቸው ቃል ድል ነሱት የሚለውን ልንጠቅስ እንችላለን። ሰባቱን ማህተም የፈታ ልንል እንችላለን። እንዲህ እንዲህ አይነት በጣም ደስ የሚሉን ጥቅሶች ከነገድ ከቋንቋ ዋጀን ብለን ልንናገር እንችላለን። ግን አሁን ጌታ ኢየሱስ ክርስቶስ እንዳለው እንዳዘዘው ይሄን መጽሐፍ ከፍተነዋል ወይ? እንዲያውም የታተመ መጽሐፍ ነው ብዬ ነው ማስበው። እዚህ ጋር ግን ምንድን ነው ያለው? የሚሰሙት የትንቢቱን ቃል በዚህ መጽሐፍ የተጻፈውን ማለት ነው። የሚሰሙት በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው። የሚያነበው፣ የሚሰማው፣ የሚጠብቀው። ስለዚህ ይሄ መጽሐፍ በዚህ ዘመን የቤተ ክርስቲያን ምንድን ነው የ text book መሆን የሚገባው፣ መመሪያ የሚሆን የሚገባው መጽሐፍ ከፍርሃት የተነሳ የተለያየ አመለካከት፣ ትርጉም፣ የተለያየ ነገር ከመኖሩ የተነሳ ቤተክርስቲያን ወደ ጎን ያስቀመጠችው፣ ለምዕመኗ የማታስተምረው፣ ምዕመኑም ደግሞ ለማንበብም ሳይቀር በጣም የሚፈራው መጽሐፍ ሆኖ ነው በእነዚህ ጊዜያቶች ያየ ነው። ይሄ እዚህ ጋር ግን የተጻፈበት ምክንያት እንድናነበው
እግዚአብሔርም እንድናውቀው ይፈልጋል።
እንድናውቀው በጣም ይፈልጋል።
ማለት ባይሆን እዚህ መጽሐፍ ላይ እንዳለው ታትሞ ይቀር ነበር። ልክ ዮሐንስን ሰባቱ ነጎድጓድ በተናገሩ ጊዜ የተናገሩትን ሊጽፍ ባለ ጊዜ ዮሐንስ አትጻፈው አትመው ብሎታል እና በማህተም ታትሞ ተዘጋ። ያኛው ምናልባት እግዚአብሔር እንድናውቀው ያልፈለገው ነው። እዚህ ጋር የተጻፈው በሙሉ ግን እግዚአብሔር እንድናውቀው የፈለገ ነው።
እውነት ነው። ጌታ ኢየሱስ ክርስቶስ ከሙታን በተነሳ ጊዜ ከመጽሐፍት፣ ከሙሴ፣ ከሕግ፣ ከመዝሙራት እያነሳ ይነግራቸው ነበረ እና ሲነግራቸው ስለ ራሱ ነው የሚነግራቸው። እንግዲህ በዛ ዘመን ከነሱ በፊት በነበሩ ነቢያቶች፣ አባቶች የተጻፈው ስለሱ ነው፣ ግን አያስተውሉም ነበር እና ዝም ብሎ ልባቸው ይሞቅባቸው ነበር። ኢየሱስ ክርስቶስ እንደ ማስረጃ እየጠቀሰ የነገራቸው ስለ ራሱ እኔ ነኝ ብሎ የነገራቸው መጽሐፍትን ጠቅሶ ነው። አሁንም ደግሞ ዳግመኛ ምጽአቱ ደርሷል ወገኖቼ። እና ዳግመኛ ምጽአቱ ሲደርስ እነሱን በሙሴ በመዝሙራት በሕግ አላነባባችሁምን እንዳለው አሁንም እንደዛ ይለናል ብዬ አስባለሁ። አሁን ጌታ ኢየሱስ ክርስቶስ በአካል ቢኖር ከዚህ በኋላ ለፍርድ ነው እንጂ የሚመጣው፣ መጥቶ ያለ ፍርድ አብሮን የሚያወራ ቢሆን ኖሮ ያን ነው የሚለን። ግን አሁን የሚመጣው ለፍርድ ነው የሚመጣው። ወይ አምኖት ሌላ chance የለን፣ ሌላ እድል የለንም እና በእውነት በጣም ልናነበው የሚገባ ነው። እኔ መጨመር የምፈልገው የተወሰነ ነጥብ ነቢይ ብሩክ ቁጥር 3 ላይ ተናግሯል። ቁጥር 1 ላይ ትንሽ ያው እንድትይዙት ብዬ ነው። ቅድም ብለነዋል፣ ባለፈውም ብለነዋል። ይህ መጽሐፍ ላይ የተጻፈው ነገር በሁለት time line ውስጥ የተጻፈ ነው። አንደኛው ቶሎ ይሆን ዘንድ፣ ከዛ ደግሞ ምዕራፍ 4 ላይ ቁጥር 1 ላይ ደግሞ ከዚህ በኋላ የሚሆነውን ነው ያለው እና ይሆን ዘንድ የሚገባውን ቅድም ለመናገር የሞከርነው ቶሎ ይሆን ዘንድ የሚገባውን ማለት የሚገባው የሚለው ቃል የማይለወጥ ማለት ነው። Already በእግዚአብሔር ዘንድ የተወሰነ እና ሊቀየር ሊሻር የማይችል ለማለት ነው እና ከዛ በእርሱም የተገለጠው መገለጥ የሚባለው ባለፈው አይተነዋል። Apocalypsis ማለት የተሰወረን ነገር የሚገልጥ ማለት ነው። ምንድን ነው የተሰወረው? ታስታውሱ እንደሆነ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 13 ለደቀ መዛሙርቱ የእግዚአብሔርን መንግስት ሚስጥር በምሳሌ ነበር ይናገር የነበረው። በምሳሌዎች የተሰወረች ነበረች የእግዚአብሔር መንግስት ሚስጥር ነበረች እና ለጥቂቶች ብቻ የምትረዳ የምትገለጥ ነበረች፣ በንግግርም እንኳን ሳይቀር። እንደዚሁም በምድር ላይ ያለው የእግዚአብሔር እቅድ በዮሐንስ ራእይ እንደተገለጠው የተገለጠ አልነበረም። የዲያብሎስ አሰራር ስውር ነው። ተሰሎንቄ ላይ እንደተጻፈው አሁን በስውር የሚሰራ ይላል። ዲያብሎስ በስውር ነው። ነገር ግን በዚህ ራእይ ላይ ተጽፎ እንደምናየው ዲያብሎስ በስውር ሳይሆን በግልጥ አውሬው ተብሎ፣ በግልጥ አምላክ ነኝ ብሎ፣ በግልጥ አምልኩኝ ብሎ የሚመጣበት ጊዜ እንዳለ ይህ ራእይ ገልጦ የሚያሳይ ነው። ብዙ ነገሮችን ገልጦ የሚያሳይ ስለሆነ ደግሞ የሚያሳየው በመንፈሳዊ ኃይል ወይም አሰራር፣ በመገለጥ አሰራር ስለሆነ ይሄን ይነግረናል እና ይሄ መጽሐፍ ሌላ ቦታ የማናገኘውን እውቀት የሚሰጠን፣ ሌላ ቦታ ልንረዳው ልናገኘው የማንችለውን information ስለ future ኡ የሚሰጠን መጽሐፍ ነው። በዚህ መጽሐፍ የምናየው በእግዚአብሔር ዓይን ያለቀ ቅድም እንዳልነው ስለሆነ የተደረገ ነገር ግን የተሸፈነ ነገር ነው። ይሄ መጽሐፍ ገልጦ ያሳየናል። ጌታ ስሙ ይባረክ። ሌላ እኔም እንግዲህ 3 ላይ ሄደዋል። ወደ 4 ልሂድና ትንሽ 4ና 5ን አብራችሁን አንብቡ። አንድ ላይ ነው ያለው ሁለቱ ቁጥር። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነውም ምስክር ከሙታን በኩር የምድር ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን፣ ለወደደን ከኃጢአታችንም በደሙ ላጠበን ይላል። እንዴት ደስ ይላል! ጌታ ስሙ ይባረክ። ባለፈው ስንወያይ ምን ብለናል? በዚህ መጽሐፍ ኢየሱስ ክርስቶስ ከማንኛውም ከተጻፉ መጽሐፎች ሁሉ በላይ ብዙ ስሞችን ይዞ በብዙ መልኩና ማንነቱ የተገለጠበት መጽሐፍ ነው ብለን አይተናል። እና ከዛ ውስጥ ከተገለጠባቸው ከዚህም በኋላ በጣም በየምዕራፉ ኢየሱስን በተለያየ ገጽታው እናየዋለን። እዚህ ጋር ደግሞ ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ይልና ካለውና ከነበረው ስሙ ነው እንግዲህ ይሄ፣ ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር፣ ጳውሎስ በእርግጥ ይሄን ብሎታል። በጴንጤናዊው ጲላጦስ ፊት የታመነ ምስክር በሆነው በኢየሱስ ክርስቶስና በመምጣቱ ፊት እመክርሃለሁ ብሎ ተናግሮታል። እና ከሙታን በኩር የምድርም ነገስታት ገዢ፣ ጌታ ይመስገን። አሁን የምናወራው የኢየሱስን መምጣት ነው። ባለፈው ስንነጋገር ምን ብለናል? ጌታ ኢየሱስ ክርስቶስ ይመጣና የዓለም መንግስት ሁሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሆነች የሚል ቃል አለ እና እዚህ ላይ ታዲያ ቀድሞ ምን ይላል? የምድር ነገስታት ገዢ ይላል። ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን፣ ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን ይላል። ጌታ ይመስገን። እዚህ ላይ ትንሽ ተጨማሪ ትኩረት አድርጌ መናገር የምፈልገው ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ይላል። አንደኛ ቅዱሳን በተለይ በጌታ በኢየሱስ ክርስቶስ አምነን የዳንን ሰዎች ስለ ቤተ ክርስቲያን በዚህ ዘመን መረዳት አለብን። ስለ ቤተ ክርስቲያን በጣም ልንረዳ ይገባል። በእግዚአብሔር ዓይን ቤተ ክርስቲያን ምንድናት፣ ማናት የሚለውን ልንረዳ ይገባል። በዚህ ላይ እንደምታዩት ደብዳቤው የተጻፈው ለቤተ ክርስቲያን ነው። ቤተ ክርስቲያን ማለት በጌታ በኢየሱስ ክርስቶስ አምነው ወደ ጌታ ወደ ኢየሱስ ክርስቶስ ማንነት ወይም አካል የተጠመቁ የብልቶች ስብስብ ማለት ነው። በኤፌሶን ምዕራፍ 1 ላይ ተጽፎ እንደምናየው ጌታ ኢየሱስ ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን ደግሞ የክርስቶስ አካልና ሙላት ነች። ምዕራፍ 1 ከቁጥር 22 ጀምሮ ማንበብ ትችላላችሁ። እና ቤተ ክርስቲያን ማናት ካልን የክርስቶስ አካል ነች። የክርስቶስ አካል ማለት ክርስቶስ ራሱን በምድር ላይ የሚገልጽበት ማለት ነው። ስልጣኑንም፣ ጸጋውንም፣ ማዳኑንም፣ ኃይሉንም። እኔ ያለ አካል በዚህ ምድር ላይ የለሁም። ክርስቶስም በዚህ ምድር ላይ ያለው በአካሉ ነው። ቤተ ክርስቲያን ስብሰባ አይደለም። ቤተ ክርስቲያን የፈውስ ፕሮግራምም አይደለም። የትምህርት ፕሮግራምም አይደለም። ቤተ ክርስቲያን በኢየሱስ ክርስቶስ ደም ተዋጅተው ተቀድሰው የእርሱ ብልት ሆነው በእርሱ የተዋቀሩ ሰዎች ስብስብ ነች። ስብስብ ነች። ቤተ ክርስቲያንን በሌላ በኩል ስናይ የአዲሱ ፍጥረት አካል ነች ማለት ነው።
አዲሱ ፍጥረት ስል እዚህ ላይ በተሳሳተ ሁኔታ እንዳትረዱኝ ከጥንቃቄ ጋር እንድትሰሙኝ እፈልጋለሁ። አዳም እንላለን። አዳም ስንል እስከ ዛሬ የተወለደው የሰው ዘር ሁሉ ነው፣ human being እንዳለ። አዳም የሚባለው person himself፣ ያ individual ኡ ግን የዚህ human being ሁሉ ራስ ነው፣ head ነው። ሁሉ ነገር ከእሱ ነው የመነጨው። ስለዚህ አንድ head አለ አዳም የሚባል። ከዛ በኋላ ከእርሱ የተገኘን ማዕት ህዝቦች አለን። እኛም ሁላችን አዳም ነው የምንባለው። ስለዚህ አዳም ሲባል አንድ ግለሰብ አዳም አለ፣ የዚህ የአሮጌው አዳም ራስ የሆነ። ከዛ ከሱ በኋላ ደግሞ ከሱ የተወለዱ ብዙ አዳሞች አሉ። በአጠቃላይ አዳም ስንል corporate አዳም፣ በጋራ የሆነ የተዋቀረ አንድ ማንነት ነው። ያን መጽሐፍ ቅዱስ አሮጌው ሰው ያለው ማለት ነው። ወደ አዲሱ ሰው ስንመጣ ደግሞ ልክ እንደ ጥንቱ ማለት ነው፣ ክርስቶስ የዚህ የአዲሱ ፍጥረት ራስ ነው። የአዲሱ ፍጥረት ራስ ነው። ቤተ ክርስቲያን ደግሞ የአዲሱ ፍጥረት አካል ነች። እኛ እያንዳንዳችን ደግሞ የአዲሱ ፍጥረት ብልቶች ነን። የዚህ ሁሉ ውቅር ምን ይባላል? አዲሱ ሰው ይባላል። አዲሱ ሰው ይባላል። እንዲያውም መጽሐፍ ቅዱስን በደንብ ካያችሁት ክርስቶስ መጽሐፍ ቅዱስን ስታዩ ኤፌሶን ምዕራፍ 1 ላይ ቤተ ክርስቲያን የክርስቶስ አካልና ሙላት ናት፣ ሙላት ናት ነው የሚለው። ስለዚህ ስለ ቤተ ክርስቲያን ያለን አመለካከት በእግዚአብሔር ዘንድ እንዳለ መስተካከል አለበት፣ እንዳለ መስተካከል አለበት። እግዚአብሔር አጀንዳውን ያደረገው ማለት ቤተክርስቲያን የክርስቶስ አካል ናት ማለት በጣም የተከበረ ነገር ነው። የሰውን ድካም የሰውን ማንነት አይተን ቤተክርስቲያንን ልናቃልል አይገባም። ስለዚህ ይሄ መልእክት ሲላክ የተላከው ለግለሰብ አይደለም፣ ለግለሰብ አይደለም። እንዲያውም መጽሐፍ ቅዱስ ላይ ከተላኩ መልእክቶች ውስጥ ለግለሰብ የተላኩ መልእክቶች በጣም ቁጥር ናቸው። ለቲቶ፣ ለጢሞቴዎስ፣ ለፊልሞና ከተላከ ውጭ ሌሎቹ መልእክቶች ሁሉ የተላኩት ለቤተ ክርስቲያን ነው። ለአይሁድ ቤተክርስቲያናት፣ ለአሕዛብ ቤተክርስቲያናት የተላከ ነው። እዚህም ላይ የእግዚአብሔር ሐሳብ የተላከው በቤተ ክርስቲያን ውስጥ ነው ማለት ነው። አንድ ሰው በክርስቶስ አካል ውስጥ ከሌለ፣ በቤተ ክርስቲያን ውስጥ ከሌለ ይሄ መልእክት ያጣዋል ማለት ነው። እግዚአብሔር address ማድረግ የሚፈልገው እያንዳንዱ ሰው በቤተ ክርስቲያን ውስጥ ነው፣ በቤተ ክርስቲያን በኩል ነው። ግን አንድ extremity አለ። ምንድን ነው እሱ? እንደሚገባኝ ብዙ ጊዜ አንዱ ስህተት ሌላውን እውነት ወደ ሌላ ጽንፍ ይዞት ይሄዳል። ቤተ ክርስቲያን የሚባለው በአንዳንዶች ዘንድ በሰው ሰራሽ መንገድና ሁኔታ እግዚአብሔር ካስቀመጠው ስልጣንና ኃይል በላይ ገኖ የኖረበት ዘመን ስለነበር እና አንዳንድ የተሐድሶ ሰዎች no፣ ይሄ ሊሆን አይገባም፣ ፈራጅና ዳኛ እግዚአብሔር እንጂ ቤተ ክርስቲያን ሰውን ወደ መንግስተ ሰማያት ማስገባትም ማስወጣትም ማዳንም መፍረድም አትችልም የሚል የተሐድሶ እንቅስቃሴ ይዘው መጡ። ለምን? ያ extreme ሂዶ ስለነበር ማለት ነው። ያን extreme ስንጥል ደግሞ እዚህ ጋር የጣልነው ሌላ የከበረ ነገር አለ። ታስታውሱ እንደሆነ በኋላ ትንሽ ጠብቁኝና እነግራችኋለሁ። ወደ ቤተክርስቲያን ገጽታ ልምጣ። በዚህ አጋጣሚ እንድናቅ ስለምፈልግ ማለት ነው። ወደ ቤተክርስቲያን ገጽታ ስንመጣ ቤተክርስቲያን አንዱ ገጽታዋ ቅድም እንዳልኩት የክርስቶስ አካል እንደመሆኗ ሁለንተናዊት ነች ወይም universal ነች። Universal ቤተክርስቲያን አድራሻ፣ ጊዜ፣ ቦታ የላትም። ስለዚህ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ላይ ምን አለ? ቤተ ክርስቲያንን በዚህ አለት ላይ እመሰርታለሁ አለ። ማን ነው? እኔን እናንተ ማን ትሉኛላችሁ? የሰው ልጅ ሰዎች ማን ይሉታል ብሎ ጌታ ኢየሱስ ደቀ መዛሙርቱን በጠየቀ ጊዜ አንዳንዶቹ እንደዚህ ነህ ይለሃል፣ አንዳንዶቹ እንደዚህ ነህ ይለሃል አሉ። እናንተስ ማን ትሉኛላችሁ አላቸው። ጴጥሮስ ምን አለ? አንተ የሕያው አምላክ የእግዚአብሔር ልጅ ነህ አለው። ከዛ ምን አለ? በእውነት ይሄን ስጋና ደም አልገለጠልህም፣ የሰማዩ አባቴ ገልጦልሃል እንጂ በዚህ አለት ላይ ቤተክርስቲያኔን ምን እላለሁ አለ? እመሰርታለሁ። አሁን እኛ የክርስቶስ ተልእኮ ቤተክርስቲያን በሚባል ውስጥ ነው የምናገለግለው። ይህን ማለቱም አይደለም፣ ያኛውን ማለቱም አይደለም። የእርሱ አካል የሆነችውን በሁሉም ዘመን ውስጥ የተገለጠችውን ያችን universal ሁለንተናዊት ቤተክርስቲያን የምመሰርተው በዚህ አለት ላይ ነው። በዚህ መሰረት ላይ። አለት የትልልቅ ቤቶች መሰረት ነው። ስለዚህ በዚህ መገለጥ የእግዚአብሔር ልጅ ነው ኢየሱስ ክርስቶስ በሚለው መገለጥና እውነት መሰረት ላይ፣ በዚህ አለት ላይ ጳውሎስም እንደተናገረው ከተመሰረተው በቀር ማንም ሌላ መሰረት እንዳይመሰርት ይጠንቀቅ እንዳለው ማለት ነው። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ የቤተ ክርስቲያን መሰረት ክርስቶስ ነው።
ጌታ ስሙ ይባረክ። ነገር ግን ቤተ ክርስቲያን ቅድም እንዳልኩት በዚህ ምድር ላይ የክርስቶስ መገለጫ ቤተ ክርስቲያን ናት። እንዳልኩት የቤተ ክርስቲያን የሁለንተናዊት ቤተ ክርስቲያን ደግሞ ነጸብራቅ ወይም ራሷን የምትገልጠው በዚህ አካላዊ እና በጊዜ በተወሰነ ዓለም በአጥቢያ ቤተ ክርስቲያናቶች ነው። በአጥቢያ ቤተ ክርስቲያናቶች ነው። ስለዚህ እግዚአብሔር በጊዜና በቦታ ለተወሰኑ በሰባቱ የእስያ Minor Asia በሚባሉ ክፍለ ሀገሮች ለተቀመጡ አብያተ ክርስቲያናት አስደናቂ የሆነ መልእክት ላከ። ዛሬ ወንድሞቼና እህቶቼ ይህን መጽሐፍ ቅዱስ ስናጠና ከቤተ ክርስቲያን ጋር ስላለን ግንኙነት እንድናስብበት እፈልጋለሁ። በጣም በአሁኑ ጊዜ እየተፋለሰ ያለ ነገር፣ እየተበላሸ ያለ ነገር፣ መረን እየሄደ ያለ ነገር ይሄ ነው። ኋላም ወረድ ብለን እናያለን። ወረድ ኢየሱስ ክርስቶስ ይሄ ሁሉ ድካም እንኳን ኖሮባቸው እነዚህ ሰባቱ አብያተ ክርስቲያናት፣ ነገር ግን በመቅረዙ መካከል ይመላለስ ነበረ። በአብያተ ክርስቲያናት መካከል ይመላለስ ነበር። አንዳንዱ ስም ኑሮት የሞተ ሆኖ፣ አንዳንዱ ከቀደመ ፍቅሩ ወድቆ፣ አንዳንዱ ደግሞ እውር ሆኖ እያለ ኢየሱስ ግን በመካከላቸው ይንቀሳቀስ ነበር። መልእክቱንም የላከው ለነሱ ነው። ቤታቸው ጓዳቸው ተቀምጠው ለዛና ለዚህ አቃቂር ለሚያወጡ ሰዎች አይደለም ወገኖች፣ እንደዛ አይደለም፣ እንደዛ አይደለም። ያ በፍጹም የዲያብሎስ ስትራቴጂ ነው፣ ስትራቴጂ ነው። ለምን? እግዚአብሔር መንግስቱን ያስቀመጠው በቤተ ክርስቲያን ውስጥ ስለሆነ እና መጽሐፍ ቅዱስ ላይ ስናይ ቤተ ክርስቲያን ሁለት አይነት aspect አላት። አንደኛው እንዳልኩት ሁለንተናዊ ወይም universal የምንለው ነው። ሁለተኛው ደግሞ ያን universal ባህሪና ማንነት እንድትገልጥ የተወሰነ በከተማዎች በአካባቢዎች localized ሁና፣ አጥቢያ ያልኩት local የሚለውን ነው። እንደዛ ሆና እንድትገለጥ እግዚአብሔር አዋቅሮታል። እና ማቴዎስ ወንጌል ምዕራፍ 18 ላይ ቅድም የነገርኳችሁ universal የሚለው ማቴዎስ 16 18 ታገኙታላችሁ። ማቴዎስ 18 17 ላይ ደግሞ ይሄን በጣም እንድትይዙ ትፈልጋለሁ፣ በእውነት ሸክሜም ስለሆነ። 18 17 ላይ ወንድምህ ቢበድልህ ብቻህን ሄደህ አናግረው ይላል። አልሰማ ቢል ሌሎችን ሁለት ሰዎች ውሰድና አናግረው ይላል። መጨረሻ ላይ እነሱንም አልሰማ ካለ ሂድና ለቤተ ክርስቲያን ንገራት ይላል። ማለት በአካል ያለች አቤቱታን የምትሰማ ናት ማለት ነው። እሷን አልሰማ ቢል እንደ ቀራጭና እንደ አረመኔ ይሁንልህ ይላል። ቤተ ክርስቲያንን አልሰማ ቢል እንደ ቀራጭና እንደ አረመኔ ይሁንልህ። እቺ በአጥቢያ ላይ የተወሰነች ቤተ ክርስቲያን ነች። የሰዎችን ነገ እንኳን እስከ መወሰን ድረስ፣ የሰዎችን የነገ ሁኔታ እስከ መወሰን ድረስ፣ እግዚአብሔር እሷ ያለችውን እስከ ማለት የሚደርስባት ማለት ነው። የሐዋርያት ሥራ ምዕራፍ 8:1 ላይ እንደዚሁ የኢየሩሳሌምን ቤተክርስቲያን አጥቢያ ቤተክርስቲያን ታያላችሁ። እንደገና የሐዋርያት ሥራ 13:1 ላይ ደግሞ በርናባስና ሳውልን ለይታ ለሚሽነሪ ስራ የላከችው የአንጾኪያ ቤተክርስቲያን ነች። አንጾኪያ ከተማ ውስጥ ያለች ቤተክርስቲያን። በእርግጥ አንዱ ችግር በዚህ ዘመን ምንድን ነው? ሁላችን በስም ተለያይተናል። ደስ እንደሚለን እንደው በጣም የሚያስቅ ስም ሁሉ አለን። እንደው ስም ክብርም አይደለም፣ ስም እውነትም አይደለም። ግን በስም ተለያይተናል። እግዚአብሔር ይሄን ሁሉ ነገር ለበጎ መጠቀም የሚወድና የሚችል አምላክ ለበጎ በቅናትም ቢሆን ወንጌል ይሰበካል ስላለ ተለያይተን ስንቀናና እንሰብካለን። ቁጥሬ እንዲበዛ ስፈልግ እሰብካለሁ። ቁጥሩ እንዲበዛ ሲፈልግ የእሱ church ይሰብካል፣ ይሮጣል፣ እንሮጣለን። ጌታ ያን ለበጎ ይጠቀምበታል። ግን it is not his plan። የእሱ ግን ዓላማ አይደለም። የእሱ purpose አይደለም። በአንድ ከተማ ውስጥ ያለች ቤተክርስቲያን እንደ አንድ የክርስቶስ አካል እንድትገለጥ፣ እንድትሰበሰብ እና የእግዚአብሔርን መንግስት ስራ እንድትሰራ እግዚአብሔር ይፈልጋል። እግዚአብሔር ይፈልጋል። ግን እግዚአብሔር እንዳልኩት ሁሉን ለራሱ ክብር ለበጎ ሰብስቦ መስራት የሚችል ነው። እኛ ከዚህ mentality ግን ልንወጣ ያስፈልገናል። እና አስቡ፣ ሐዋርያው በኋላ ሐዋርያ ተብሎ ታላቅ የሆነው ለቤተ ክርስቲያን ትልቅ የጀርባ አጥንት የሆነውን ታላቁን ሐዋርያ ጳውሎስን የላከችው አንጾኪያ አንዲት ከተማ ላይ ያለች መንደር ላይ ያለች ቤተክርስቲያን ነች። ወንድሞች እህቶች ተሰብስበው መንፈስ ቅዱስ ተናገራቸው፣ ጸልየው ሸኟቸው ለታላቅ ስራ ማለት ነው። ማን ነው ያን authority የሰጣቸው? Release ያደረጋቸው ማን ነው? አጥቢያ ቤተክርስቲያን። በአሁኑ ሰዓት እንደዚህ ነው ወይ እየሆን ያለ ነው? ለሁላችን ጥያቄ የሚሆን ነገር ነው። ሁላችን እንደመሰለን እንደ መሳፍንት ዘመን፣ በመሳፍንት ዘመን ሰው ሁሉ ምን ያለውን ነው የሚለው? ደስ ያሰኘውን ያደርግ ነበረ። ደስ ያሰኘውን እንደዛ። ግን ኢየሱስ king ነው። እንደ መሳፍንት ዘመን ማድረግ የሚገባን አይመስለኝም ወገኖቼ።
እና ይሄን እመለከታለሁ። እንደዚሁ የሐዋርያት ሥራ 20:17 ላይ ብታዩ የኤፌሶን ቤተክርስቲያን አለች። በእነዚህ የምንረዳው እንደዚህ ነው ማለት እግዚአብሔር ቅዱሳንን በ universal ና እንደዚሁም ደግሞ በ local ቤተክርስቲያን ያዋቀረ መሆኑን እንመለከታለን። ያለ አጥቢያ ቤተክርስቲያን universal ቤተክርስቲያን መገለጫም ሆነ ተግባራዊ እውነታነት የላትም። Practical reality ሊኖራት የሚችለው በአጥቢያ ቤተክርስቲያን ነው። እሷ ደግሞ ያን ገጽ መያዝ አለባት። ቤተክርስቲያኖቻችን ያን ገጽ መያዝ አለባቸው። ክርስቶስ በአካሉ ውስጥ የተለያዩ ብልቶችን እንዳካተተና universal የሆነችው ቤተክርስቲያን አካታ እንደምትንቀሳቀስ አጥቢያ ቤተክርስቲያኖቻችንም እንደዛ አካተው የሚንቀሳቀሱ መሆን መቻል አለባቸው። የዛን ገጽታ ማንጸባረቂያዎች ሊሆኑ ይገባል። ይሄን እንድንነቅፍ አይደለም የሚለው። ታዲያ የታለ እንደዚህ አይነት ቤተክርስቲያን? No፣ እንደዛ ብለን ቅድም እንዳልኩት ከአሁን በአሁኑ ዘመን ምናልባት የምንነቀፈው አንዱ ይሄ ነው። የምነቅፍብህ ነገር አለኝ ካለው ነገር ውስጥ አንዱ መለያየታችን ነው፣ መጠላላታችን ነው፣ መጎሻሸማችን ነው። ለምን የእግዚአብሔር አጀንዳ አንዳንድ ጊዜ ላንረዳ እንችላለን ብዬ አስባለሁ። ጳውሎስ ስለ ቤተ ክርስቲያን በቃ ምን አይነት ሸክም እንደነበረው እናያለን። ጳውሎስ ቤተክርስቲያን እንዴት እንደተረዳት ኤፌሶን ምዕራፍ 5 ላይ እንዴት እንደተረዳ እንዲያውም ሚስጥር ነው ይላል። የባልና የሚስትን ግንኙነት ሲናገር እኔ ግን ይሄን ስለ ቤተክርስቲያን እላለሁ ይላል። እኔ ስለ ቤተክርስቲያን እላለሁ ይልና ይሄም ታላቅ ሚስጥር ነው ይላል። ባልና ሚስት ያላቸውን ግንኙነት አይነት ክርስቶስና ቤተክርስቲያን አላቸው። ይሄ ታላቅ ሚስጥር ነው። ታላቅ ሚስጥር ነው። ይሄን ታላቅ ሚስጥር ሳንረዳ የምናደርገው ነገር ለባሰ ድካም፣ ለባሰ ጉስቁልና ምዕመኑንም አገልጋዮቹንም እየዳረገ ነው ብዬ አስባለሁ። ምናልባት ነቢይ ብሩክ የምትጨምረው ነገር ካለ እዚህ፣ እኔ እንደዚህ ሸክሙ ስላለኝ ነው ሰፋ አድርጌ የተናገርኩት።
ሁሉንም ብለነዋል በደንብ፣ ግን ያው ለእንትን ለማለት ያህል፣ ማጠቃለያ ለመስጠት ያህል ቤተክርስቲያን ሁለት ሁለንተናዊ ማንነት አላት ነው ያለው አይደለ? የመጀመሪያው universal የሆነችው ቤተክርስቲያን ናት። ማለት አሁን ያለን ስም ለምሳሌ የክርስቶስ ተልእኮ ቤተክርስቲያን በዛ የሚለው የሁሉም ቤተክርስቲያን ስም ሲነሳ ከዛ ጀርባ ግን ያለ የክርስቶስ አካል የሚለውን በአንድነት የያዘ መንፈስ፣ የክርስቶስ ኢየሱስ መንፈስ ያለበት ሁለንተናዊ ቤተክርስቲያን አለች። ደግሞ ሌላ ያለው አጥቢያ ቤተክርስቲያን በጊዜ በቦታ የተገደበች፣ ሰዎች በሄዶ access ሊያደርጉት የሚችሉ፣ የሚመገቡበት፣ የሚታነጹበት፣ ሌሎችን የሚያንጹበት ደግሞ ቤተክርስቲያን አለን ያለው። ያ አጥቢያ ቤተክርስቲያን ብለናል። መጽሐፍ ቅዱስ ላይ እነዚህ በብዛት አሉ። ኤፌሶን፣ ኢየሩሳሌም፣ አንጾኪያ፣ እንደዚሁም ደግሞ epistles የሚባሉት ወይም መልእክቶች የተላኩላቸው ቤተክርስቲያናት በሙሉ። እና እነ ጳውሎስ ለምሳሌ መልእክትን ሲልኩ ለቤተክርስቲያን ነበር የሚልኩት እና በዛ ውስጥ ድካም ብርታት ያለበት ሰው የሚናገረው እግዚአብሔር በቤተክርስቲያን ውስጥ ነበረ። ምክንያቱም ቤተክርስቲያን በክርስቶስ ኢየሱስ ደም ተዋጅተው ወደዚህ ወደ እግዚአብሔር መንግስት የተቀላቀሉ ሰዎች ስብስብ ስለሆነች ማለት ነው። እና ከቤተ ክርስቲያን ውጭ ራሱን ያደረገ ሰው በዛ ውስጥ ተደራሽ አይሆንም። ጳውሎስም እንደዚሁ ጸጋን ሊያካፍል ሲሄድ እናያለን። ከዛ ቤተ ክርስቲያን ውጭ ያለ ከዛ ጸጋ ውጭ ይሆናል። እንደዚሁም ደግሞ የምናየው ሐዋርያት የተለያዩ መልእክቶችን ለተለያዩ ቤተክርስቲያኖች ሲልኩ ለምሳሌ መልእክታቸው መጀመሪያ ላይ ሰላምታ ጋር ጸሎትን፣ በረከትን ይልካሉ። ማለት እንደ ቀላል ልናየው እንችላለን። እኛ ሃይማኖታዊም ሰላምታ አድርገን ልንወስደው እንችላለን። ግን ያ በረከት ነው፣ ያንን ቤተክርስቲያን የሚያንጽ ከዛ ቃል፣ ምክንያቱም የተሾሙ ሰዎች ስለሆኑ በቤተክርስቲያን ላይ ከዛ ቃል ጋር ተያይዞ የሚሄድ እግዚአብሔር ኃይል አለ። እና ለምሳሌ አሁን ፊልጵስዩስ ምዕራፍ 1 ላይ ቁጥር 2 ላይ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ የፊልጵስዩስ ሰዎችን ሰላም ሲላቸው እንደገና ደግሞ ለእነሱ በረከቱን ሲልክ እናያለን። እና እንደዚህ አይነት በረከቶች ከዚህ አጥቢያ ከአንድ አጥቢያ ቤተክርስቲያን ውጪ ለሆነ ማለት ጌታ ኢየሱስ ክርስቶስ ደግሞ በራእይ መጽሐፍም ለእያንዳንዱ ቤተክርስቲያን ነው የላከው። ለሎዶቅያ ቤተክርስቲያን፣ ለፊላደልፊያ፣ ለእያንዳንዱ ቤተክርስቲያን ለይቶ ነው የላከው።
ስለዚህ መንፈሳዊ ስጦታ የሚመጣው፣ በረከት የሚመጣው፣ አካላዊ ጤንነት፣ ክርስቲያኖች ጌታ በልባችን ነው ብለን አሁን የዚህ ዘመን ክርስቲያኖች በጣም ተዘናግተናል። በየቤታችን እንሆናለን፣ መንፈስ ቅዱስ በሁሉም ቦታ አለ ብለን፣ የእግዚአብሔርን መንፈስ ርቀት አይገድበውም ብለን በቤታችን፣ አንዳንዶች በቲቪ እናመልካለን ይባላል እና በእርግጥ የእግዚአብሔርን ቃል በቴሌቪዥን የምንሰማበት ጊዜ ደርሷል። በቴሌቪዥን እየታነጽን ሊሆን ይችላል። ነገር ግን አንድ አጥቢያ ቤተክርስቲያን ላይ አንድ ሰው አባልነቱ የሚያስፈልገው ለዚህ ነው። በዛ ቤተክርስቲያን ላይ active አባል የሆነ ሰው በዛ ቤተክርስቲያን ጌታ ኢየሱስ ክርስቶስ ወደዛ ቤተክርስቲያን የሚልከውን በረከት፣ ቃሉን፣ መንፈሱን፣ ኃይሉን ይካፈላል ማለት ነው። ከዛ ውጭ ግን የሆነ ሰው ከህይወት ውጭ ነው ማለት የሚመገበው። አሁን አንድ ሰው ከጌታ ኢየሱስ ክርስቶስ ግንዱ ነው፣ እኛ ቅርንጫፎች ነን እና ከግንዱ ጋር ያልተጣበቀ ማለት አንዱ ከቤተ ክርስቲያን የሌለ ሰው ነው። ምክንያቱም በምን በኩል እግዚአብሔር ሊያገኘው ይችላል? በምን በኩል ጌታ ኢየሱስ ክርስቶስ ሊናገረው ይችላል? እና ይሄንን መዘናጋት ግን ማጥፋት የሚያስፈልግ ይመስለኛል። በእርግጥ ባለንበት ቦታ መንፈስ ቅዱስ ሊናገረን ይችላል ለግላችን። ነገር ግን በቤተ ክርስቲያን ውስጥ ግን እግዚአብሔር ከቤተ ክርስቲያን ነጥሎ አይሰራም። ማለት በጎንዮሽ አይሰራም። እግዚአብሔር ያስቀመጠው አንድ ስርዓት አለ። ከስርዓቱ የማይወጣ አምላክ ነው። አንድ የተዘረጋ መስመር አለ። በዛ መስመር ውስጥ የሚመጣውን ሁሉ ልንካፈል ያስፈልጋል እላለሁ። ዛሬ ካየነው ውስጥ አንዱ የቤተ ክርስቲያን ጉዳይ ይሄ ነው። ስለዚህ አሁን በየቤታችሁ ሆናችሁ የምትመለከቱን ሰዎች አሁን ራሱ በዚህ ባለንበት ሁኔታ ምክንያት ብዙዎች ተለይተዋል ከቤተ ክርስቲያን። ያንን መለየት አያስፈልግም። አሁን እንደ ክርስቶስ ተልእኮ ቤተ ክርስቲያን ለምሳሌ ምሳሌ ነው ይሄ። አባሎችን partner ኦችን contact እያደረግን ነው። ሌሎች ቤተ ክርስቲያንም ደግሞ እግዚአብሔር በመራቸው መንገድ ያላችሁበት ቤተ ክርስቲያን እናንተን የሚያገኙበት መንገድ ይኖራል። አሁን እኛ የእግዚአብሔርን ቃል እያስተላለፍን ነው፣ ለእናንተ እያስተማርን ነው። አብረን ደግሞ የእግዚአብሔርን ቃል እያየን ነው። በዚህ ትታነጻላችሁ፣ በዚህ ትማራላችሁ። ነገር ግን ይሄ በቂ አይደለም። ጌታ ኢየሱስ ክርስቶስ በመጽሐፍ ቅዱስ እንዳደረገው በአንድ አጥቢያ ቤተ ክርስቲያን ተወስናችሁ ሕይወታችሁን ስርዓት መስመር የምታስይዙበት ጊዜ ነው። ጊዜውም ቀርቧል። ለዛ በእግዚአብሔር አብ በተዘረጋው መስመር ውስጥ የምትገቡበት ጊዜ ነው። ስለዚህ በዚህም ሁኔታ ተራርቃችሁ ያላችሁ ከአጥቢያ ቤተ ክርስቲያናችሁ እንድትገናኙ መሪዎቻችሁን contact እንድታደርጉ አሳስባለሁ። በዛሬው ይሄንን አይተናል። በሚቀጥለው ደግሞ በምናየው ከቁጥር 6 ጀምሮ ያለውን አብረን የምናይበት ጊዜ ይኖራል። በቀጣይ ክፍል ደግሞ እስከምንገናኝ ድረስ መጽሐፋችሁን እያነበባችሁ፣ ምክንያቱም ይሄ መጽሐፍ ልታነቡት ልትሰሙት የሚገባ መጽሐፍ ነው። እንዳነበብነው መጽሐፋችሁን እያነበባችሁ እንደዚሁም ደግሞ ይሄንን ተስፋ እየተጠባበቃችሁ እንድትጠብቁን እናሳስባችኋለን። ተባረኩ።